ሼህ መሐመድ ሐሚዲን አላህ ይጠብቅልን። ኡስታዝ፣ እዚህ ከተለያዩ በቴሌግራም የተላኩ እንደዚሁም ደግሞ ከተለያዩ እንትኖች የተላኩ ጥያቄዎች ናቸው። አሁንም በቀጥታ ደግሞ ስርጭት ይህንን ፕሮግራም የሚከታተሉን ደግሞ ኢንሻአላህ ጥያቄ ይልካሉ። እሱንም እያየን ነው የምናቀርበው። የመጀመሪያው ከመጡ ጥያቄዎች መካከል ስለ ዘካ ነው። የዘካን ገንዘብ ለመስጂድ ማሰሪያ መስጠት ይቻላል ወይ?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። መጀመሪያ ስለ ዘካ ሲነሳ ዘካ ከአምስቱ አርካኖች መካከል አንዱ ስለሆነ ችላ የምንል ሰዎች መሰረታዊ ነገር ነው ችላ ያልነው። አላህ በቁርአኑ والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم፣ ወርቅና ብር የሚያደልቡና በአላህ መንገድም የማያወጡ ሰዎች አንገብጋቢ ቅጣት እንደሚጠብቃቸው አብስራቸው። يوم يحمى عليها في نار جهنم፣ በጀሃነም እሳት ላይ እነሱ በሚግሉ ቀን አለ ወርቆቹና ብሮቹ። ከዚያም فتكوى بها በእነሱ ይጠበሳሉ፣ جباههم ግንባሮቻቸው፣ والعياذ بالله፣ وجنوبهم ጎኖቻቸው፣ وظهورهم ጀርባዎቻቸው። هذا ما كنزتم لأنفسكم፣ ይሄ ነው እንግዲህ ለራሳችሁ ያደለባችሁት። فذوقوا ما كنتم تكنزون፣ ታደልቡት የነበረውን ነገር ቅመሱ። ብሩ እዚሁ ተቋጥሮ ነው የቀረው። እዚያ ተከትሎ መጥቶ ግን ጀሃነም ውስጥ መቀጫ ይሆነዋልና ይሄን መጠንቀቅ ይገባናል። ሌላው ወደ ጥያቄው ሲመለስ ዘካ ለዘካ ሰጪዎች ምርጫ የተተወ አይደለም። ለማን እንደሚሰጥ አላህ በቁርአኑ ተንትኖ አስቀምጧል። ሱረቱ ተውባ ላይ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي سبيل الله وابن السبيل وفي الرقاب وفي سبيل الله وابن السبيل። ሰደቃት ዘካ የሚገባው ለድሆች፣ ለሚስኪኖች፣ በእሷ ላይ ለሚሰሩ ሰዎች፣ ከባርነት መላቀቅ ፈልገው ለሚጠይቁ ሰዎች፣ በአላህ መንገድ ለሚታገሉ፣ መንገደኛ ሆኖ ስንቅ ላለቀባቸው ነው የሚገባው በማለት ተንትኗል አላህ። ወልጋሪሚን ዕዳ ኖሮባቸው መክፈል ለተሳናቸው። ከነዚህ ውጭ ያሉ ወጪዎቻችንን በጋራ ራሳችን ነው መሸፈን ያለብን። ምክንያቱም የመስጂድ ግንባታ እዚህ ውስጥ አልተጠቀሰም። የመስጂድ ግንባታ በረሱል ሰለላሁ ዐለይሂ ወሰለም ዘመን ነበረ። እንደውም የመጀመሪያ ስራቸው መዲና ሲሄዱ መስጂድ ነው የሰሩት። ቁባን ሰሩ፣ ከዛ መስጂድ ነበዊን ሰሩ። ለራሳቸው ከኪሳቸው ከፍለው ነው የመዲናው መስጂድ የተሰራበትን ቦታ የገዙት። ثامنوني بحائطكم هذا፣ ይህንን ያጠራችሁትን የአትክልት ቦታ ዋጋ እንነጋገር፣ ዋጋውን ንገሩኝ አሉ። አንሷሮች لا نطلب ثمنه إلا إلى الله፣ ዋጋውን ታላህ በስተቀር ከሌላ አካል አንፈልግም፣ ለአላህ ይሁንልን ሲሉ አይደለም እኔ ነኝ የምከፍለው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዋጋ ከፍለው ነው ያስለቀቁት። 60 ሚሊዮን ብር ስንት መስጂድ ይሰራል? በቀን ስንት መስጂድ መስራት እየቻለ ነው? ዘካ የሚያወጣው ስንት ሰው ነው? በጣም ጥቂት ሰው ነው። ችግረኛው ስንት ነው? ቁጥር የለውም። እኔ አሁን ዝም ብሎ ሕክሙን ብቻ መናገር ሳይሆን ሀሳቡንም እንድትረዱት ነው ትንታኔ እየሰጠሁ ያለሁት። እና ለመስጂድ መስራት ይቻላል ወይ? ለምሳሌ ለውሃ ጉድጓድ ይቻላል ወይ? ለትምህርት ቤት ለመድረሳ ክፍያ ይቻላል ወይ? በየቀኑ የምንጠየቀው ነገር ነው። ምናልባት መስጂድ ውስጥ ያሉ ቂርአት የሚቀሩ ወይ መስጂድ የሚያገለግሉ ግለሰቦች ኖረው ድሆች ከሆኑ፣ ዘካ የሚገባቸው ከሆኑ እነሱን ማገዝ መልካም ሊሆን ይችላል፣ እንደ ደሞዝ ሳይቆጠር።
ዘካውን ሰብስቦ ደሞዝ አይደለም፣ ደሞዝ መሆን አይችልም። ምክንያቱም ደሞዝ በስራው ሙቃቢል ነው የሚያገኘው ሰውዬ ለፍቶ የላቡን ነው። ዘካ ደግሞ ምንም ጀዛእ ወላ ሽኩርን ሊታሰብበት የማይገባው አላህ የመደበለት በጀት ነው። والذين في أموالهم حق معلوم للسائل والمحروم። አላህ ቢፈልግ ሁሉንም ሀብታም ማድረግ ይችል ነበር። እንድንገበያይ ፈለገና አንዱ ባንዱ አንዱ ላይ ቀነስ አንዱ ላይ ጨመር አድርጎ فينظر كيف تعملون እየፈተነን ያለው እና በዚህ መልኩ ሊታሰብ ከናካቴውም አይገባም ነው።
እዚህ በቀጥታ ከሚጠይቁ በዛውያ ፌስቡክ ገጽ በተለይ ኡስታዝ ጥያቄ ከረመዳን ወጣ ያለ ነው፣ ግን አብዛኞቹ ሰዎች ላይ እየሰማ ያለው ስለሆነ ነው የምጠይቀው ይላል። አንድ ሰው የታመመ ሰው ጠበል ቢጠመቅ እንዴት ነው? አንዳንድ ሰው ችግር የለውም መድኃኒት እስከሆነ ድረስ የሚሉ አሉ። ከእስልምና አንጻር እንዴት ይታያል?
ሁለት ነገር ነው የምለው እዚህ ላይ። አንደኛ መድኃኒት አይሆንም። ጠበል የሚሉት ውሃ ነው። አንተ ቤት ካለው የቧንቧ ውሃ ምንም የሚለየው ነገር የለም። ስለዚህ እዚያ እነሱ እምነት ጋር ስለተገናኘ ብቻ መድኃኒት ነው ብሎ ማሰብ ውድቀት ነው። ሰውየው እጁ ላይ ገመድ አስሮ ምን ሆነህ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። من الواهنة አላቸው። ዋሂና ማለት የሆነ የሚያሰንፍ ነገር ድካም የሚያመጣ በሽታ ይከላከላል። ምን አሉት? لا تزيدك إلا وهنا አሉት። ያንኑ ድካምህን እንጂ ምንም የሚጨምርህ ነገር የለም። ስለዚህ መድኃኒት ይሆናል ብሎ ማሰቡ አንደኛ ስህተት ነው። ሁለተኛ ደግሞ አካሉ የታመመው አንሶት በዓቂዳውም መታመም ነው የፈለገው ሰውዬ። ሽርክ ውስጥ እኮ ሊገባ ነው። እዛ ጠበል ሻርኩኝ እኮ ሊል ነው። ይሄ ሽርክ ነው። ስለዚህ ይሄ ሊደረግ የማይገባው ነው ማለት ነው።
መርሓባ። ሌላኛው ከዚሁ ከፌስቡክ ጥያቄ ላይ ኡስታዝ 100,000 ብር የሚሞላ ትንሽ ሱቅ ነበረችኝ፣ ከእሷ ላይ ዘካ ይወጅብብኛል ወይ?
ያው ዘካ በምን ያህል ነው የሚወጅበው የሚለው በአብዛኛው ዛሬ ዓለም ላይ እየተሰራበት ያለው ወርቅ ነው። አይደለም በብር በዛ በማርቴሬዛው ብር መታሰብ አለበት የሚሉ ዑለማዎችም አሉ። 200 ድርሃም ብር መግዛት የሚችል ገንዘብ ካለው ይወጅብበታል ነው። 959 ግራም አካባቢ ነው የሚሆነው በብሩ ስንሄድ ማለት ነው። የዚህን ዋጋ ከባንክ አካባቢ መጠየቅ ነው። ወይም በወርቅ ነው የሚባለው ደግሞ ከሆነ 20 ዲናር ወይም 20 ሚስቃል የሚገዛ ገንዘብ ወይም ደግሞ ሸቀጥ የሚሸጥ ዕቃ ካለው ዘካ ይወጅበታል። 20 ሚስቃል፣ እያንዳንዱ ሚስቃል 4 ግራም ከሩብ ነው። ወደ ዘመናችን መለኪያ ስናዞረው ሚስቃልም ዲናርም አንድ ነው። 4 ግራም ከሩብ ሲባዛ 20 85 ግራም ነው የሚመጣው። የ85 ግራም ዋጋ የዕለቱን ዋጋ ኛው ነው ወይ ደግሞ በመቶ 2.5 ነው ዘካ የሚወጅበው። ብዙ ሰው ዘካ እየወጀበበት ራሱን እንደ ድሃ ቆጥሮ ሳይሰጥ የሚቀር ይኖራል። በጣም ጥንቃቄ የሚያስፈልገው ነገር ነው ማለት ነው።
የስኳር በሽተኛ እንዴት ነው ለጾሙ ከፋራ ማውጣት የሚችለው? ዘውታሪ የሆነ በሽታ ማለት ነው።
የስኳር በሽተኛ ሁሉ ጾም ማፍጠር ይፈቀድለታል አይባልም። መጾም የማይችልበት ደረጃ ከደረሰ ብቻ ነው። ምክንያቱም በሽታው እያለባቸው መጾም የሚችሉ ሰዎች ይኖራሉ። ስኳር ብቻም አይደለም፣ ሌሎችም ቋሚ የሆኑ በሽታዎች በዚህ ቀን ይፈወሳል የማይባሉ በሽታዎች በተከታታይ መድኃኒት የሚወስድባቸው ከሆኑ ያው ማፍጠር ይፈቀድላቸዋል። በቀን አንድ ድሃ ካበሉ በቂ ይሆናል ማለት ነው። وعلى الذين يطيقونه فدية طعام مسكين። አይ አንድ ቀን ሰብሰብ አድርጎ 30 ድሃም ቢያበላ በቂ ነው።
ጾምን ለመጾም ብሎ የወር አበባ የሚያስቆም መድኃኒት መጠቀም እንዴት ይቻላል?
አዎ እንግዲህ ዘመን አመጣሽ ጥያቄዎች መካከል አንዱ ይሄ ነው። በየቀኑ የሚጠየቅ ጥያቄ ነው። መጀመሪያ ራስን ይህን ያህል ማስጨነቅ አያስፈልግም። የወር አበባው አላህ በፈጠረው ፕሮግራም ነው የሚፈሰው። Normal በሆነ መልኩ ሲፈስ ለጤናም ጥሩ ነው። ምናልባት በሰው ጣልቃ ገብነት መድኃኒት እየወሰዱ መከላከያ ምናምን እያሉ በዚህ ሰበብ የሚፈጠሩ ችግሮች በጣም ብዙ ናቸው። ትንሹ የወር አበባው ይዛባል። በየቀኑ የምንጠይቅ 10 ጊዜ ንዝንዝ የሚያደርጉን በዚህ ነው። የወር አበባ ተዛብቶ ነበር፣ መድኃኒት ትጠቀም የነበረው ያው እናውቀዋለን። ይሄ ቢቀር ምን አለ? እንደ ሸሪዓ ደሙ እስካልፈሰሰ ድረስ መጾም አይከለከሉም። መድኃኒት ተጠቅመው ደሙ ከቆመ ጾማቸው ሰሒህ ነው። ግን ምን አይነት side effect ሊኖረው እንደሚችል ባለሙያን እንዲያማክሩ እንመክራለን። فاسألوا أهل الذكر إن كنتم لا تعلمون።
ኡስታዝ፣ ከእስልምና ውጭ ያለ አካል ፍጡር ቢጠራኝ ችግር አለው ይበቃል ወይ?
ሌላም ቀን ጥራኝ በለው።
ጥያቄው አልተሰማም ይላል። ከእስልምና
ሙስሊም ያልሆነ ሰው ፍጡር ቢጠራኝ ምን ችግር አለው ነው የሚለው። ጥሩ ነው ከጠራህ ምናምን። አንተም ደግሞ ሌላ ቀን ጋብዘው። ግብዣ አይከለከልም። እሺ።
ኡስታዝ፣ ህፃን ልጅ ኢማም ሆኖ ሴቶችን ማሰገድ ይቻላል ወይ? ለአቅመ አዳም ያልደረሰ ግን ሴቶችን እንዲጠራ የተለያየ ሰላት ይችላል ቤት ውስጥ ማሰገድ ይችላል ወይ?
ወንዶችንም ሴቶችንም ማሰገድ ይችላል። ዓምር ብኑ ሰላማ የተባለ ሰሓባ በ7 ዓመቱ ኢማም እንዲሆን አድርገውታል ነቢዩ ስ ሰለም። ከዚያ ጎሳ መካከል ቁርአን የተሻለ ያሐፈዘው እሱ ነበር። ከብት እረኛ ነው። የሰለሙ ሰዎች በዛ አጠገብ ሲያልፉ ቁርአን ሲቀሩ እየሰማ ብቻ ሐፈዘ። መንገድ ላይ ቁርአን እየቀሩ የሚሄዱትን ሰዎች በኋላ ጎሳዎቹ ሲሰልሙ የተሻለ ቁርአን ያገኘ እሱ ሆኖ ተገኘ። ኢማም አደረጉት። ኢማም ሆኖ ሲያሰግድ ሽርጥ አልነበረውምና ከኋላ በኩል ጎንበስ ሲል እየታየ ተቸገሩ። ከዛ ምን አሉ ሴቶቹ፣ واروا عنا إست صاحبكم፣ ይህን ኢማማችሁን አውረቱን ባካችሁ ሸፍኑልኝ አሉ። ያሉ ጊዜ ልብስ ተገዛልኝ ይላል። ያው እንግዲህ ኢማምነቱ የእድገት ሰበብ ሆነችው ማለት ነው። እና በ7 ዓመት ሰላት ማሰገድ ችሏል። ችግር የለውም ማለት ነው።
አንድ ሰው ኢሻ ሰግዶ ቢተኛ እዛው እና ቢተኛና በዛው ሳይነሳ ሱብሂ አዛን ቢል ጾሙ ተቀባይነት አለው ወይ?
ንያ ነይቶ ከሆነ ጾሙ ትክክል ነው። ንያ ለመነየት ደግሞ ሌሊት መሆን ሸርጥ አይደለም። መግሪብ ላይ መነየት ይችላል ወዲያው እንዳፈጠረ። ስለዚህ ስሑር አለመብላቱ ጾሙን ባጢል አያደርገውም። ስሑር ሱና እንጂ ግዴታ አይደለም።
በጥርስ ሳሙና በጾም ወቅት ማለት ነው መጠቀም እንዴት ይቻላል?
ምናልባት ወደ ጉሮሮ የመረጨት አጋጣሚው ሰፊ ስለሆነ ባያደርጉት የተሻለ ነው እንላለን እንጂ ወደ ውስጥ እስካልገባ ድረስ ጥርሱን በሳሙና ማጠብ ጾሙን አያበላሸው።
የአይን ጠብታ ጾም ያፈርሳል ወይ?
የአይን ጠብታ ችግር የለውም። ምክንያቱም ወደ ሆድ የሚተላለፍ ነገር ስላልሆነ ማለት ነው።
ሰው ጋር ባለ ገንዘብ በብድር ብድር የሰጠሁት ገንዘብ ማለት ነው እጄ ሳይገባ ዘካ ይወጣበታል ወይ?
ይሄ ለሁለት ተከፍሎ ነው የሚታየው። ሰው ላይ ያለ ገንዘብ ሆኖ በተፈለገበት ጊዜ መገኘት የሚችል ከሆነ እጁ እንዳለ ገንዘብ ታስቦ ከሌሎቹ ሀብቶቹ ጋር ተደምሮ ዘካ ይወጣለታል። ያ የወሰደው ሰው ወይ የካደው ወይ ዛሬ ነገ ብሎ ቶሎ የማይከፍለው ወይ ደግሞ ራሱ የደኸየ ተበድሮ ሲያበቃ መክፈል የማይችልበት አቅም ደረጃ የደረሰ ከሆነ ዘካው ይወጅባል። አዎ፣ ግን የዛችን በሰው እጅ ያለች ገንዘብ ዘካ የሚያወጣው እጁ የገባች ጊዜ ብቻ ነው። የሚያወጣውም አንድ ጊዜ ብቻ ይሆናል ማለት ነው። እጁ የገባች ጊዜ እሷን ቀንሶ ያወጣል። እስከዛ ድረስ የማይገኝ ከሆነ፣ እንደሚገኝ እርግጠኛ ከሆነ ግን ማውጣት አለበት ነው።
አንድ ሰው 100,000 ብር 100,000 ቢኖረው ዘካ ቢያወጣበት ቀጣይ ዓመት ላይ ብሩ 300,000 ቢያድግ ሁለተኛው ዓመት ላይ ዘካ የሚያወጣው የ100,000 ነው ወይስ የ200,000 ነው?
ያ ራሱ 100,000 እንኳ ቢቀመጥ የዘካ መጠን ከደረሰ ዳግም ማውጣት ይኖርበታል። የተጨመረውን ብቻ አውጥቶ ያንን እየቀነሰ መሄድ የሚችል መስሎት ነው ወንድማችን የጠየቀው። ነገሩ እንደዛ አይደለም። ገንዘብ በባህሪው የማደግ ባህሪ ነው ያለው። እኛ ነን አስረን ያስቀመጥ ነው። ስለዚህ ዘካ ይወጅበታል።
ዘካተል ማል ወይ ዘካ የሚወጣው እጃችን ላይ ባለ ብር ብቻ ነው ወይስ ሌላ ለምሳሌ ቤት፣ እንደዚሁ መኪና ምናምን በገዛንበት እነሱ ጭምር ይወጣል ወይ?
ንብረት ለሁለት ተከፍሎ ነው የሚታየው። አንደኛው ተንቀሳቃሽ እና የተንቀሳቃሽ ገንዘብ ሑክም ያለው የሚባል አለ። ሌላው ደግሞ ቋሚ property አለ። ለምሳሌ መኖሪያ ቤት፣ መንቀሳቀሻ መኪና፣ ፋብሪካ፣ ወፍጮ ቤት፣ እንደዚሁ የፋብሪካ እቃ የሚያመላለሱ መኪኖች፣ እነዚህ የማይሸጡ የማይለወጡ ራሳቸው ቋሚ የሆኑ ነገሮች ዘካ የለባቸው። ለሽያጭ የተዘጋጀ ከሆነ ማንኛውም ነገር ዘካ አለበት። ምሳሌ ሰውዬ የመኪና ነጋዴ ሊሆን ይችላል፣ የእህል ነጋዴ ሊሆን ይችላል። የትኛውንም ነገር ዑሩድ ትጃራ በሚለው ውስጥ የሚካተት ነገር ዘካ ይወጅበታል ማለት ነው። ስለዚህ የንብረቱ አይነት ነው የሚታየው። ብዙ ሰው አሁን ገንዘብ በባንክ ባስቀምጥ የገንዘብ ዋጋ እያሽቆለቆለ ስለሚሄድ መሬት ልግዛ ብሎ መሬት ይገዛል። ሴቶች ደግሞ ወርቅ ይገዛሉ። ያ ማለት ራሱ ሌላ ባንክ ማለት ነው። እንደውም እያደገ የሚመጣ ባንክ ነው። ስለዚህ ለሽያጭ የተዘጋጀ ነገር ነው። ዛሬ ባይሸጠውም የሚንቀሳቀስ የሚለው ገንዘብ ውስጥ ይገባል፣ ዘካ ይወጅብበታል። የንብረቱ አይነት ተለይቶ መታየት አለበት። የሚገለገልበት ቋሚ ነገር የፈለገ ቢበዛም ዘካ የለበትም። ከዛ ውጭ የሚንቀሳቀስ ነገር ደግሞ አለበት ነው።
አሰላሙ አለይኩም ረህመቱላሂ ወበረካቱ ይላል። የዛሬ የዘካውን ሂሳብ ሰርቶ በነጋታው ለመስጠት ታስቦ የወርቅ ዋጋ ቢጨምር ወይም ቢቀንስ እንደ አዲስ ሂሳብ መስራት ይኖርበታል ወይ?
በሚያወጣበት ቀን ነው ዋጋውን መጠየቅ ያለበት።
ኡስታዝ፣ ራሰ በራ ጸጉር መትከል ከተፈጥሮ ጸጉር ላይ ይቻላል ወይ?
የራሰ በራዎች ችግር ነው። ይሄ ትንሽ بحث ይፈልጋል። ዛሬ አልመልስም።
ኡስታዝ፣ አባቴ በህይወት የለም። ሁለት የረመዳን ጾም አለበት። መድኃኒት እየወሰደ ነበር ታሞ የሞተውና አሁን ለአባታችን ከፋራ የምናወጣው በገንዘብ ነው ወይስ በመጾም ነው?
ህመሙ ሳይሻለው ለመጾም ሳይችል ከሆነ የሞተው ምንም የለበትም፣ እድል አላገኘምና ማለት ነው። ህመሙ ተሽሎት ዛሬ ነገ እያለ ያሳለፈው ከሆነ ግዴታ ባይሆንባቸውም ቤተሰቦቹ ቢጾሙለት ይወጣለታል። ነቢዩ ሰለላሁ ዐለይሂ ወሰለም መን ማተ ወዐለይህ ሰውሙን ሳመ ዐንሁ ወልዩሁ ብለዋል። ጾም እያለበት የሞተ ሰው ቅርብ ወገኑ ይጾምለታል። ሚስቱ፣ ወንድሙ፣ እህቱ፣ ልጁ፣ ዘመዶቹ፣ ጓደኞቹም ጭምር ይችን የዛሬዋን ጾም ለእገሌ ቀዷ ነይቻለሁ ብሎ ቢጾሙ አላህ ከፋራ ያደርግለታል። በገንዘብ አይተካም። ጾም በገንዘብ የሚተካበት ሁኔታ የለም። እዛው በህይወት እያለ የማይፈወስ በሽታ ያለው ቅድም እንዳልነው ካልሆነ በስተቀር ወደ ገንዘብ አይቀየርም። ሊጾሙለት ግን ይችላሉ።
ኡስታዝ፣ በሙዚቃ መሳሪያ የታጀበ ነሺዳ ወይ መንዙማ ከሸሪዓ አንጻር እንዴት ይታያል?
ሊበሏት ያሰቧትን አሞራ ይሏታል ጅግራ ይላል። ነሺዳ የሚል ስም ስለሰጠ ነው ከሙዚቃነት ይወጣል ብለን እናስባለን። ይሄ መልከጥፉን በስም ይደግፉ የሚልም አለ። ሙዚቃ ነው ራሱ፣ ሌላ ምን አለ? ሙዚቃ መሳሪያ ታጅቧል። ምንድን ነው የቀረው ሙዚቃ ለመሆን? ምናልባት የሴት ስም አይጠራበትም ሊሆን ይችላል። ከዛ ውጪ ከሙዚቃነት የሚለየው ምንም ነገር የለምና ሐራም ነው። ይሄ ግልጽ ሊሆን ይገባል። ዛሬ ዛሬ ደግሞ ጀለቢያ እየለበሱ መድረክ ላይ እያውረገረጉ ሙዚቃ የሚያስተላልፉ ወገኖች መጥተዋል። ስማቸውንም ኡስታዝ ይሏቸዋል።
ዘፋኝ ነው እንዴ? ነገሮች በስማቸው ሊጠሩ ነው የሚገባው። ዘፋኝ ነው እሱ። እየሰራ ያለውም ሐራም ነው። በዚህ ልንሸወድ አይገባም ማለት ነው።
አጅነቢ የሆነች ሴት መጨበጥ እንዴት ነው? ከጨበጠስ ወንጀልነቱ በውዱ ይጠፋል ወይ?
ውዱ?
በውዱ ውዱ ሲያደርግ ይጠፋል ወይ?
ቀለል እንዲልለት ነው የፈለገው ሰውየው።
አይ ኡስታዝ፣ እዚህ ጋር አጅነቢ የሆነችን ሴት መጨበጥ ውዱ ያጠፋል ወይ አለና ወንጀሉስ በውዱ ይጠፋል ወይ?
አንዳንድ ጠያቂዎች ለመልሱም አቅጣጫ እየሰጡ ነው የሚጠይቁት። በዚህ መልኩ ቢመለስ ይሻላል ብሎ የሚያስቡትን ማለት ነው። እንዲህ አይደለም። የሸሪዓው ደግሞ ነስ ላይ ተንተርሶ ነው መልስ የሚሰጠው። አጅነቢይ የሆነ ሴት እንኳን መጨበጥ ማየት ቁርአን ይከለክላል አለን። ሱረቱ ኑር ላይ እኮ በግልጽ አስቀምጧል። قل للمؤمنين يغضوا من أبصارهم፣ አይኖቻቸውን ይጨፍኑ ነው የሚለው፣ ባለማየት የማይገባቸው፣ ويحفظوا فروجهم፣ ብልቶቻቸውንም ይጠብቁ ነው። ከዛ አልፎ መዳበስ ከደረሰ ምን ቀረው? ስለዚህ መንካት ክልክል ነው። لأن يمس ምንድን ነው? لأن يضرب أحدكم بمخيط من حديد خير له من أن يمس امرأة لا تحل له። በብረት ወስፌ ቢመታ ይሻለዋል የማትፈቀድለት የሆነችን ሴት ከመንካት ይላል ይሄ ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ሰልመው ሙባይዓ ለማድረግ ሲመጡ በቃል ነበር ሙባይዓ የሚያደርጉት። ወንዶች ሲሆኑ ግን በእጃቸው ይጨብጣል። ይሄ ክልክል ነው። እንደገና ደግሞ ፊትና ቀስቃሽነቱ ከእይታው በላይ ነው። ይሄ ግልጽ ነው። ማንም ሰው ራሱን ካላታለለ በስተቀር እኔ ራሴን አምናለሁ የሚሉ ሰዎች ያጋጥመዋል። እንዴት ነው ራስህን የምታምነው? ምን ዋስትና ኖሮህ ነው? ሻህወት ማለት እንደ እሳተ ገሞራ ድንገት የሚነሳ ነገር ነው። ደግሞ ጠጋ ካልክ ቀጣዩም ይመጣል። ይሄ ውዱም ያፈርሳል። في قول كثير من أهل العلم ሴት መንካት ውዱ ያፈርሳል። አላህ በቁርአኑ أو لامستم النساء ብሏል። አይ መንካቱ አያፈርስም፣ መንካት የተባለው ግንኙነት ነው ያሉ ዑለማዎች ቢኖሩም الورع أن تتجنب ذلك፣ ይሄን መጠንቀቁ ነው የተሻለ የሚሆነው ማለት ነው። حتى ሐላል የሆነች ሚስትህን ብትነካ ውዱ ያፈርሳል እየተባለ እንደገና አጅነብይ፣ መቼም ሴት መንካት ሲል አጅነብይ ማለት አስቦ ነው ያለምንም ጥርጣሬ። ይሄ የማይፈቀድ መሆኑ ግልጽ ነው ማለት ነው።